Hi፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ለዚህ ቻናል ደግሞ አዲስ ከሆናችሁ በዚህ ቻናል ላይ ስለ mindset፣ ስለ money making እንዲሁም ደግሞ ስለ relationship የተለያዩ ሀሳቦችን እናነሳለን። Subscribe አድርጉ። ዛሬ የምናወራው ስለ outcome ወይም ደግሞ ከአንድ ከምንፈልገው ውጤት ጋር ስላለን ቁርኝት ይሆናል ማለት ነው። ይህ ነገር በቅርቡ እኔም ያለፍኩበትና የሆነ ነገር አስተምሮኝ ስላለፈ ለእናንተም share ለማድረግ ስላሰብኩ ነው። So ታዲያ እዚህ ጋር አንዳንድ የጻፍኳቸው ነገሮች አሉ። Title ኣችን የሚሆነው ከውጤት ራስን ማላቀቅ በሚል ነገር ነው። እናም ታዲያ ብዙዎቻችን ከሆነ outcome ጋር፣ ከሆነ ውጤት ጋር በጣም ተቆራኝተናል። የሆነ ነገር ማድረግ ስንፈልግ የሆነ እቅድ ይኖረናል። ለዛ ጎል የዛን ነገር ባይሳካ የሚለው ሀሳብ ትልቅ ፍርሃትንና እርምጃ እንዳንወስድ ይገድበናል ማለት ነው። Even ያ ነገር ላይም ከገባን ነገርየውን ረጋ ብለን እንዳናስብ፣ ነገሮች overwhelm እንዲያደርጉን ያደርጋል ማለት ነው። ይህም ታዲያ ብዙ ጊዜ ይህንን ነገር realize ለማድረግ ልምድ ይጠይቃል። ልምድ ይጠይቃል ያልኩት ለምንድን ነው? ይህንን ትምህርት እኔ ከዚህ በፊት ሰምቼዋለሁ፣ ግን አይገባኝም ነበር። Actually አሁን እኔ ሳልፍበት ነው ነገርየውን understand እያደረኩት የመጣሁት ማለት ነው። እናም ታዲያ ይህ ፍርሃት ወይም ደግሞ ነገሮችን አስቀድመን huge የሆነውን ይሄ ተጨባጭ ያልሆነውን risk አስበን ነገርየውን እንደ ጉዞ ወይም ደግሞ እንደ lesson እንዳናየው፣ እንደ ትምህርት እንዳናየው ያደርገናል ማለት ነው። እናም ታዲያ ብዙ ጊዜ ግን ነገሮችን fail አደረገም አላደረገም it's worth it ማለት እንዳንችል ያደርገናል ማለት ነው። የሆነ ነገር ባይሳካ መውደቃችንን አለመሳካቱን ብቻ ነው፣ ነገር ግን በዛ ውስጥ የተማርነውን ነገር እንዳናይ ያደርገናል። ወይም ደግሞ በዛ ውስጥ ትምህርት ይኖራል፣ የሆነ ነገር አግኝቼበት አልፋለሁ እንዳንል ያደርገናል ማለት ነው። ከዛም ባለፈ ነገሮችን ያወሳስብብናል። ያወሳስብብናል ሲባል ምንድነው? እንዳልኳችሁ vague የሆነ ነገር ነው አይምሯችን ውስጥ ያለው። Actually እስቲ ምንድን ነው lose ልታደርጉ የምትችሉት ተብላችሁ ብትጠየቁ define አታደርጉትም። ነገር ግን ረጋ ብለን ስናስብ አስቀድመን እንዳሰብነው አይደለም ብዙ ጊዜ ነገሮች ማለት ነው። እናም ታዲያ ይህ ነገር ከብዙ ነገሮች አንጻር happen ሊያደርግብን ይችላል። Maybe አዲስ ቢዝነስ ልንጀምር ሊሆን ይችላል። ምናልባት ተመርቃችሁ አዲስ ህይወት ልትጀምሩ ሊሆን ይችላል። ወይም ደግሞ አንዲትን ሴት ሄዳችሁ ልታናግሩ፣ አዲስ relationship ልትጀምሩ ስትሉ ብዙ ነገሮች በቃ አስቀድመን ፍርሃቱ ብቻ እኛ ላይ ይበዛና ወይ ከማድረግ እንቆጠባለን ወይም ነገሩ ላይ engage ስናደርግ ፍርሃቱን ብቻ እያሰብን ተንተባትበን ወይም ደግሞ ተገቢውን action እንዳንወስድ ያደርገናል ማለት ነው። ስራ ከሆነ ትልቅ ክስረት እንዳለ ያሳየናል። ወይም ደግሞ ሰውን ሄዶ ማናገር ከሆነ ትልቅ ትልቅ ማፈር እንደሚመጣ፣ embarrassment እንደሚመጣ አድርጎ ያሳየናል ማለት ነው። So ታዲያ እንዴት ብለን ከእንደዚህ አይነት ነገር መላቀቅ እንችላለን? So ታዲያ በመጀመሪያ ማድረግ የሚገባን ማቀድ ነው። Of course ብዙዎቻችን ማቀድ ወይም ደግሞ የሆነ ነገር አደርጋለሁ ብሎ ማሰብ አይከብደንም። Especially እንደዚህ አይነት ቪዲዮዎች የምትከታተሉ ambitious የሆናችሁ ሰዎች፣ ህልም አለኝ የምትሉ ሰዎች የዚህ ነገር ተጠቂ ናችሁ። ምክንያቱም ህልማችሁ በጣም ትልቅ ነው። ሌላው ተራው ሰው ትልቅ ህልም ስላሌለው ያን ያህል እንዳይራመድ የሚያግደው ነገር የለም። ዝም ብሎ ዘው ብሎ ያሰበው ነገር ውስጥ ይገባል፣ ሊሳካለት ሁላ ይችላል። ነገር ግን በጣም ambitious የሆናችሁ እንደዚህ አይነት loop ውስጥ ትገባላችሁ። So ያ ነገር ማቀድ፣ የሆነ ጎል ማድረግ ችግራችሁ እንዳልሆነ አስባለሁ። ነገር ግን ካቀዳችሁ በኋላ let's say business ከሆነ አንድ outcome ብላችሁ የምታስቡት ገንዘብ ነው። Or else relationship ወይም ደግሞ አንድን ሰው ሄዶ ማናገር ከሆነ ለምሳሌ ቁጥሯን መቀበል ይሆናል ማለት ነው outcome ኣችሁ። ነገር ግን አንድ ይህንን ነገር ስላችሁ understand እንድታደርጉ የምፈልገው ራስን ከውጤት ማላቀቅ ሲባል ያንን ውጤት አንፈልግም ማለት አይደለም። Of course ውጤት እንፈልጋለን። ያንን understand አድርጉ። So ታዲያ ግን ካቀዳችሁ በኋላ risk analysis ስሩ ለዛ ነገር። ለምሳሌ ቢዝነስ ከሆነ ከባድ ዕዳ ብላችሁ የምታስቡት ነገር worst case scenario ምን ሊሆን ይችላል? ገንዘብ lose ማድረግ ማለት ነው። ምናልባትም ደግሞ የሆነን ሰው ሄዶ ማናገር ከሆነ embarrassment ነው፣ ወይም ደግሞ like አይምሯችን vaguely የሚያስበው ተሰድቤ ብመጣስ፣ ግን ያ happen ሊያደርግበት የሚችልበትን scenario አስቡ። ምን ብትሏት ነው ልትሰድባችሁ የምትችሉት? Unlikely ነው ይሄ ነገር። ነገር ግን to some extent የሆነ smart ከሆናችሁ፣ ነገሮች ላይ tactical መሆን ከቻላችሁ the so-called worst case scenario የሚባለውን ነገር avoid ማድረግ ትችላላችሁ። ዕዳ አይኖርም አይደለም፣ ነገር ግን ከባድ ዕዳ የሚባል ነገር አይኖርም። የምናስበውን ያህል አይነት risk አይሆንም ማለት ነው። So ታዲያ risk analysis ሰርታችኋል ማለት now you know ነገሮች ወደ ግራ መስመር የፈለገ ቢሄዱ ቢጠሙ የመጨረሻውን loss ምን እንደሆነ አወቃችሁ ማለት ነው። So ታዲያ እዚህኛው step ላይ ከደረሳችሁ በኋላ እቅድ ካወጣችሁ፣ risk analysis ከደረሳችሁ በኋላ take step back፣ ወደኋላ መለስ በሉ። ይህም የሚያስፈልገው ምንድን ነው? Let's say የሆነ ነገር አቅዳችሁ ገንዘቡን outcome ኡ እያችኋለሁ አይደለ? ነገር ግን አንድ ይህንን process ከጨረሳችሁ በኋላ ገንዘቡ ላይ ሳይሆን አሁን ምን ማድረግ አለብኝ? ቢዝነስ ከሆነ ምናልባት service ነው ያንን ቢዝነሳችሁ ሊያሳድግ የሚችለው። So how do I serve የሚለው point ላይ ነው ልናስብ የሚገባው ማለት ነው። Journey ው ላይ ልናተኩር ይገባል። እዚህ ውስጥ ምንድን ነው ልማር የምችለው? እኔ life ኤ ላይ what matters ማለትም ሰው እኮ ገንዘብን አጭበርብሮ የሚያመጣለ value ምንድን ነው? How do I express my value in this thing የሚለውን ነገር ልናስብ ያስፈልጋል ማለት ነው። ይህንን ቢዝነስ ስሰራ እኔን እንደ person ሊለውጠኝ የሚችል or ደግሞ build ላደርገው የሚገባ personality ምንድን ነው የሚለው ላይ ልናተኩር ያስፈልጋል ማለት ነው። ከዛም አልፎ ላይ የዓመት እቅድ ከሆነ አመት በኋላ የሚመጣውን outcome እያሰብን ሳይሆን next step አሁን ለአይናችን visible የሆነው ላይ ምናልባት daily plan ሊሆን ይችላል፣ weekly plan ላይ next step ላይ ብቻ አተኩረን ልንንቀሳቀስ ያስፈልጋል ማለት ነው። ያ ማለት አመቱን ሙሉ አንድ step ብቻ እየተመለከትን እንሄዳለን ማለት አይደለም። እንደዛ እያልኩ አይደለም። አንዳንድ የመንግስት መስሪያ ቤቶችም ግምገማ የሚል ነገር like ምናልባት በ3 months ምናምን ያላቸው አንድን የአመታዊ እቅድ በመሀል በመሀል በየ3 ወሩ እንዴት እየሄደ ነው የሚለውን ለመገምገም ነው እንጂ ሁልጊዜ የአመት እቅድ ቀን በቀን አያደርጉም፣ ወይም ደግሞ ግምገማው ጊዜ አያደርጉም። እናንተም የተወሰነ ሰዓት ላይ መለስ እያላችሁ generally እንዴት እየሄድን ነው የሚለውን ነገር ልናይ እንችላለን ማለት ነው። So ታዲያ ይህንን ነገሮች ማድረግ ስንችል finally most likely ሊሳካልን ይችላል። ካልሆነም ግን fail ብናደርግ it was worth it ማለት እንችላለን ማለት ነው። በዚህ ነገር ውስጥ ተምሬያለሁ፣ journey ው ደስ ይል ነበር፣ value ን ጠብቄያለሁ፣ personality build አድርጌያለሁ። አሁን ቅድም የጣለኝ ነገር ደግሞ አይጥለኝም ማለት እንችላለን ማለት ነው። የዛን ሰዓት ነገሮችን እንደ experience ነው የምንመለከተው ማለት ነው። So ታዲያ ብዙ ጊዜ በተለይም እንደዚህ መማር ማደግ የምትፈልጉ ሰዎች እንደዚህ አይነት loop ውስጥ እንገባለን። So ዛሬ የነገርኳችሁ ነገሮች በመተግበር እንደዛ ነገሮችን ከማድረጋችን በፊት ወደኋላ የሚጎትተንን ነገር ማስቀረት እንችላለን ማለት ነው። I hope የተወሰነ ነገር እንዳገኛችሁ አስባለሁ። በቀጣይ በአዲስ ቪዲዮ እንገናኛለን። እስካሁን subscribe ካላደረጋችሁ ደግሞ subscribe አድርጉ፣ like፣ comment አድርጉ፣ ለጓደኞቻችሁ አጋሩ። በቀጣይ እንገናኛለን።